ሰላም ሰላም፣ አዲስ ቢዝነስ ለዛሬ በግብርና በተለይም በዶሮ እርባታ ላይ ትኩረት ታደርጋለች። በዋነኝነት ደግሞ ስለ ጫጩት ማስፈልፈያ incubator ስራ መረጃ ይዛላችሁ መጥታለች። Incubator ስለሚባለው ማሽን ምንነትና አጠቃቀም እንመለከታለን። ስራውን ለመጀመር የሚያስፈልገው ካፒታልም በጥልቀት እንነጋገራለን። እንዴት ቢሰሩ ትርፋማ ሊሆኑ እንደሚችሉ ጥቆማ እንሰጣለን። ሌሎችም ከዶሮ እርባታ ንግድ ጋር ስለሚያያዙ ሀሳቦች በዝርዝር እንመለከታለን። በቢዝነሱ ዙሪያ ያለውትን ጥያቄ የሚመልስ በመሆኑ እስከ መጨረሻው አብራችሁን ቆዩ። ሀሳቡን አንድ በአንድ ከመመልከታችን በፊት የዩቲዩብ ቻናላችሁን subscribe ማድረግ እንዳይረሱ። ሀሳብና አስተያየት ካላችሁ በ comment መስጫው ላይ አስፍሩ። መልካም ቆይታ። ውጤታማ ናቸው ከሚባሉ የቢዝነስ ዘርፎች ግብርና ቀዳሚው ነው። ኢትዮጵያ ውስጥ በዘርፉ ብዙ ያልተሰራ መሆኑ ተደጋግሞ ይነገራል። እናም ለዛሬም በዚሁ ዘርፍ ውጤታማ ሊሆኑበት የሚችሉትን ሀሳብ ይዘን መጥተናል። ትርፋማ ከሆኑት የግብርና ዘርፎች የዶሮ እርባታ አንዱ ነው። በዚህ ዘርፍ ውስጥ ብዙ ስራዎች አሉ። አንዱ ደግሞ የጫጩት ንግድ ስራ ነው። ዓላማውም ጫጩት በማስፈልፈል ለአርቢዎች መሸጥ ነው። ቀደም ሲል በተፈጥሯዊ መንገድ ይካሄድ የነበረ የጫጩት የማስፈልፈል ስራ በማሽኖች እየታገዘ ዘመናዊ ሆኗል። ይህም ደግሞ የጫጩት ማስፈልፈል ስራን ቀላል ያደረገው ሲሆን ዘርፉም ውጤታማ አድርጎታል። ዘርፉን የለወጠው ዘመናዊ መሳሪያ incubator ይባላል። Incubator ጫጩቶችን በማሽን እገዛ የሚፈለፈሉበት ማሽን ነው። Incubator ሴት ዶሮዎችን በመተካት የመፈልፈል ስራውን ይሰራል ማለት ነው። Incubator ለእንቁላሎች ተፈጥሯዊ የሚመስልና ለመፈልፈል የሚመች ተስማሚ አየር፣ ሙቀት፣ እርጥበትና የአየር መናፈሻ የሚሰጥ መሳሪያ ነው። በዚህ ዘዴ በመጠቀም በአንድ ጊዜ በሺዎች የሚቆጠሩ ጫጩቶችን ማስፈልፈል ይቻላል። በተፈጥሯዊ መንገድ ጫጩት ለማስፈልፈል ከተፈለገ ጥቂት እንቁላሎችን ብቻ ነው ማስፈልፈል የሚቻለው። አንድ ዶሮ በአንድ ጊዜ ቢበዛ እስከ 15 የሚደርስ ጫጩት ነው ልትፈለፍል የምትችለው። በዛ ላይ ሁሌም መፈልፈል አትችልም። Incubator ግን ይህንን ሁሉ የቀየረ ማሽን ነው። በሺዎች የሚቆጠሩ እንቁላሎችን በአንድ ጊዜ ማስፈልፈል ያስችላል። ብቸኛ ስራውም እንቁላል መፈልፈል በመሆኑ ሁሌም ይጠቀሙበታል። ኢትዮጵያ ውስጥ የዶሮ እርባታ መጀመር በጣም ትርፋማ ስራ ነው። እንቁላል ዋጋ የጨመረበትን ፍጥነት ለተመለከተ ሰው ውጤታማነቱ ላይ ጥርጣሬ አይኖረውም። ስራውን ከመጀመሩ በፊት ግን ዝርዝር አሰራሩ ማወቅ ያስፈልጎታል። ስራውን ከመጀመሩ በፊት የቢዝነስ ጥናት ያድርጉ። የቢዝነስ ጥናቱ ኪሳራን ያስወግዳል፣ ስራዎትንም ይበልጥ ውጤታማ ያደርጋል። በአካባቢው ያሉ ተፎካካሪዎችን ይለዩ። በአካባቢው የዶሮ እርባታ ከመጀመሩ በፊት ለአካባቢው እንዴት እንደሚስማማ ማወቅ ብልህነት ነው። Incubator እንዴት ይሰራል? Incubator ኦች እስከ ሺዎች የሚደርሱ እንቁላሎችን መፈልፈል የሚችሉ ናቸው። እንደ incubator ኡ አይነት በመደበኛው መብራት የሚሰሩ ሲሆኑ፣ ሌሎች ደግሞ በአነስተኛ ባትሪ መስራት ይችላሉ። ከፀሐይ በሚገኝ ሶላር ኃይል እና ጄኔሬተር መስራታቸውም ተመራጭ ያደርጋቸዋል። የኃይል መቋረጥ እንቁላሎቹ እንዳይፈለፈሉ ስለሚያደርግ የተለያየ የኃይል አማራጭ መኖሩ አስፈላጊ ነው። ሌላው የማሽኑ ጠንካራ ጎን መብራት ሲጠፋ ምልክት ስለሚሰጥ ነው። ምልክቱን ሲመለከቱ ወደ ሌላ የኃይል አማራጭ መዞር ያስፈልጋል። ጫጩት እንዲፈለፈል እንቁላል በየጊዜው መገላበጥ ይኖርበታል። ማሽኑ ይህንንም ስራ በየ90 ደቂቃው እንቁላሉን እያገላበጠ ይሰራል። ይህን ሲያደርግ ያለምንም የእጅ ንክኪ ከመሆኑም በላይ በእንቁላሎቹ መካከል ያለውን ርቀት መጠበቅ ያስችላል። ጫጩቶች እንዲፈለፈሉ ውሃ ያስፈልጋል። ምን ያህል ውሃ ልጨምር የሚል ስጋት ግን የለም።
Incubator ኡ ራሱ የውሃውን መጠን በመቆጣጠር ለእንቁላሎቹ መፈልፈል የሚያስፈልገውን ያህል ውሃ ብቻ ይሰጣል። Incubator ኡ በዚህ መልክ ሲሰራ ቆይቶ በ21ኛው ቀን ጫጩቶቹን ፈልፍሎ ዝግጁ ያደርጋል። ቀጣዩ ስራ ለ incubator ኡ አዳዲስ እንቁላሎችን በመስጠት የመፈልፈል ስራውን እንዲጀምር ማድረግ ነው። እዚህ ጋር ጫጩቶቹ ምን ይሆናሉ የሚል አንድ ጥያቄ ይነሳል። ስለዚህ incubator ኡን ከመግዛቱ በፊት የተፈለፈለውን ጫጩቶች ምን እንደሚያደርጉ ማወቅ ጠቃሚ ነው። አንደኛው አማራጭ ጫጩቶቹን በአንድ ቀን መሸጥ ስለሚችሉ ለገበያ ማቅረብ ነው። ሌላኛው ደግሞ ወደ እርባታ እንዲገቡ ማድረግ ነው። ስራውን ከመጀመሩ በፊት ለእርባታ የሚሆኑ እንቁላሎችን የሚያገኙበትን መንገድ ማመቻቸት አለብዎ። ካልሆነ incubator ኡን ታቅፈው ይቀመጣሉ። የእርባታና የስጋ፣ የእንቁላል የሚባሉ ዶሮዎች ዝርያዎች አሉ። ስለዚህ ስለሚፈለፈሉ ጫጩቶችም እውቀት ሊኖሮት ይገባል። ሌላው ደግሞ በቂ ቦታ ሊኖሮት ይገባል። የተፈለፈሉ ጫጩቶች የሚያስቀምጡበት ቦታ ሳይኖር ስራውን ባይጀምሩ ይመረጣል። ካልሆነም ካሎት ቦታ ጋር የሚመጣጠን አነስተኛ incubator መጠቀም ይችላሉ። አንድ አነስተኛ ክፍል ቤት ካሎት 10 እንቁላል በሚፈለፍለው incubator ስራውን መጀመር ይችላሉ። ወይም ደግሞ ሰፊ ቦታ እስኪያገኙ ትልቅ incubator ገዝተው ትንሽ ቁጥር ያለውን ጫጩቶች በማስፈልፈል ብቻ መስራት ይቻላል። ስራውን ለመጀመር የሚፈልጉ ከሆነ በስራው ውስጥ ለብዙ ዓመታት ከቆየ ሰው ጠቃሚ እውቀት ማግኘት አስፈላጊ ነው። የግብርና ባለሙያዎችን ቢያማክሩ ይመረጣል። በጫጩት ቢዝነስ ውስጥ እቅድ አስፈላጊ ነው። በተለይ የአንድ ቀን ጫጩት የሚሸጡ ከሆነ ደንበኞች የሚያስተናግዱበት ቀን ማቀድ ያስፈልጋል። ደንበኞች በሚፈልጉት መጠን ለማዘጋጀትም ቀድሞ ትዕዛዝ ተቀብሎ መስራት አትራፊ አሰራር ነው። ስራው ምን ጠንካራ ጎኖች አሉት? ስራው ትርፋማ በመሆኑ ወጪዎትን በአጭር ጊዜ መመለስ እድሉ ከፍተኛ ነው። ስራውን በጀመሩ በ21ኛው ቀን ገቢ ማግኘት ይጀምራሉ። በተጨማሪም በአነስተኛ ካፒታል እና ቦታ ሊጀምሩት ይችላሉ። አንዳንዶችም ከቤታቸው ጫጩት በማስፈልፈል ለገበያ እያቀረቡ ገቢ እያገኙበት በመሆኑ የትርፍ ጊዜ ስራ ሊሆን ይችላል። ስራው ላይ ፈተና የሚሆኑ ነገሮች የትኞቹ ናቸው? የመጀመሪያው የዶሮ በሽታ ነው። ከፍተኛ ጥንቃቄ ካልተደረገ የዶሮ በሽታ በስፋት ስለሚከሰት ለስራው አደጋ ነው። ሌላኛው ደግሞ ጫጩቶቹን የሚያስፈለፍሉት ወዲያው ለመሸጥ ከሆነ ደንበኞችን ካላገኙ ጫጩቶቹን የሚረከብ ሰው እስኪያገኙ ይቸገራሉ። እነዚህን ችግሮች መቋቋም እችላለሁ የሚሉ ከሆነ ስራ ውጤታማ በመሆኑ እንደሚያተርፉበት እርግጠኛ ነን። Incubator ስንት ይሸጣል? Incubator ኦች በሚፈለፈሉት ጫጩት መጠንና በሚሰሩት ስራ ዋጋቸው ይለያያል። ከ60 እንቁላሎች ጀምሮ እስከ ሺዎች ድረስ መፈልፈል የሚችሉ incubator ኦች ገበያ ላይ ይገኛሉ። እርስዎም ከ25 ሺህ ብር ጀምሮ ገበያ ላይ incubator መግዛት ይችላሉ። ከፍተኛ መጠን ያለው እንቁላል ማስፈልፈል እፈልጋለሁ ካሉም የተለያዩ ማሽኖች ያገኛሉ። ማሽኖቹን ከማሽን አስመጪዎች ወይም ደግሞ ከግብርና ዕቃ መሸጫ ሱቆች ያገኟቸዋል። በተለያዩ ሀገራት incubator ኡን ለሌሎች ዶሮ ዝርያዎች ማስፈልፈያነትም ይጠቀሙበታል። በ incubator እና በጫጩት ንግድ ዙሪያ ያነሳነውን ሀሳብ እንዴት አገኙት? በምን መልኩ ስራውን ለመጀመር ወሰኑ? ስራዎቹን ለብቻው መስራት ከቻሉ ጥሩ፣ ካልሆነም በጋራ መስራት ይችላሉ። ስራውን ከቤት መጀመር ይቻላል። ጥናት በማድረግ የሚያዋጣዎትን ቦታ መርጠው ይጀምሩ። ተጨማሪ ሀሳብ፣ አስተያየትና ጥያቄ ካላችሁ በ comment መስጫው ላይ ጻፉልን። ቻናሎትን subscribe ማድረግ እንዳይረሱ፣ የደወል ምልክቷንም ይጫኑ። ሀሳቦቹን ሌሎች እንዲያገኟቸው share በማድረግ ይተባበሩ። ቸር እንሰንብት።